በምንም ተአምር አንፈቅድም። ዛሬ እንግዲህ አንዱ ከተሰማው ዜና የኢንሳይድ አፍሪካ እየዘገበው ዜና ነው። ይሄ ዜና በምንም ተአምር አንፈቅድም በሚል የተገለጸ ነው። ማን ነው በምንም ተአምር አንፈቅድም ያለው ማን ነው የሚለውን ነገርም እናነሳለን። በሶማሊያ ሞቃዲሾ በተካሄደው የምስራቅ አፍሪካ ማህበረሰብ ኮንፈረንስ መድረክ ላይ የሶማሊያው ወይም የሞቃዲሾ ፕሬዚዳንት ሐሰን ሼህ መሐመድ የተናገሩትን ኢንሳይድ አፍሪካ አውጥቶታል። ኢንሳይድ አፍሪካ በዘገባው ላይ ምንድን ነው ያለው? ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር እንድትመሰርት አንፈቅድላትም የሚል ነገር በአደባባይ አንስተዋል። እንግዲህ አጀንዳውን መልሶ መላልሶ ወደ አደባባይ በማውጣት ላይ ያለበት ሁኔታ ነው። አሁን እዛው ሞቃዲሾ ውስጥ፣ እዛ ሶማሊያ ውስጥ በተካሄደ የምስራቅ አፍሪካ ማህበረሰብ ኮንፈረንስ ላይ ነው ይህንን ሀሳብ ያነሳው። የጦር ሰፈር እንድትመሰርት በምንም መልኩ አንፈቅድላትም በሚል ነው እንግዲህ ሼህ ሐሰን፣ ፕሬዚዳንቱ ሐሰን ሼህ መሐመድ የተናገሩት። ይሄ እንግዲህ የተለያየ አስተያየቶች ሊያሰጥ የሚችል ነው። በእኔ በኩል አጠር ያሉ አንድ ሁለት ሶስት አስተያየቶችን አክዬ መሄድ ነው የምፈልገው። ፕሬዚደንቱ ወይም የሞቃዲሾ ነው፣ እኔ ያው ሞቃዲሾ ነው የምለው፣ ሶማሊያ ሙሉ ስለማይቆጣጠር የሞቃዲሾ ፕሬዚደንት ነው። የሞቃዲሾ ፕሬዚደንት ድምዳሜያቸው ቅድም እንዳልኩት ችግር ቢኖረውም ሙሉን ሆድቃ የሚባለው የዝርዝር መግለጫቸውን ስመለከት ግን እኔ በተወሰነ መንገድ መለሳለስ አይቼበታለሁ። የሞቃዲሾ ፕሬዚዳንት በተወሰነ መልኩ በጥቅሉ ዝም ብለን ድምዳሜውን ሳይሆን ውስጥ ያለውን ምንድን ነው የሚባለው፣ እንትን ሆዱን ነው የሚባለው፣ እሱ የተለሳለሰ ሆኖ ነው ያየሁት። የተለሳለሰ ማለት I think ፕሬዚደንቱ አሁን እያነሳ ያለው የአካሄድ ጥያቄ ነው እየገባኛል። የአካሄድ ጥያቄ ነው እያነሳ ያለው። እዛም ሪፖርቱ ላይ ወይም ዜናው ላይ እንዳየሁት የሞቃዲሾ ፕሬዚዳንት ጥያቄ የአካሄድ ጥያቄ እንደሆነ ነው ያየሁት። ለምሳሌ ፕሬዚደንቱ ምን ይላል? የሞቃዲሾ ፕሬዚደንት ኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት መኖሩ አግባብ ቢሆንም አካሄዱ ልክ አይደለም ነው እያለ ያለው። አንዱ እያነሳ ያለው ይሄንን ነው። እንግዲህ ጥሩ ነጥብ ነው የሚመስለኝ። የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ ቢሆንም አካሄዱ ነው ልክ አይደለም የሚል በዜናው ላይ የተሰፈረ ነገር እናያለን። ሁለተኛ፣ የኢትዮጵያን የባህር መዳረሻ ፍላጎት አልቃወምም፣ ነገር ግን ኢትዮጵያ ይህንን ግብ ለማሳካት የምትጠቀምባቸው ዘዴዎች በፍጹም ተቀባይነት የላቸውም የሚል ነው የሚያነሳው። ይህ እንግዲህ የፕሬዚዳንቱ ቃሎች ናቸው በዚህ አጋጣሚ። ስለዚህ የባህር መዳረሻን እንዲህ ኢትዮጵያ የጠየቀችውን አልቃወምም፣ ነገር ግን ኢትዮጵያ ይህንን ግብ ለማሳካት የምትጠቀምባቸው ዘዴዎች በፍጹም ተቀባይነት የላቸውም የሚል ነው ሁለተኛ። ሌላው አሁንም ፕሬዚዳንቱ ይቀጥላል። በተለይም ኢትዮጵያ የሶማሊያን መንግስት አስተዳደር በመጣስ ከሶማሌላንድ ጋር በቀጥታ እየተደራደረች መሆኑ ትክክል አይደለም፣ ህገወጥ ነው ይላል። ይሄን ነው እንግዲህ በአስተያየት ደረጃ ሆድቃውን ስትመለከቱ ወደ ውስጥ ስትገቡ የምታዩት ነገር ይሄንን ነው የሚመስለው። So በእኔ እምነት ቅድም እንዳልኩት የአካሄድ ጥያቄ እንጂ የኢትዮጵያን መሰረታዊ ጥያቄ የካደ አይደለም። አሁን እኔ እንዳየሁት የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ የአካሄድ ጥያቄ ነው የሚያነሳው፣ የአቅጣጫ ጥያቄ ነው የሚያነሳው፣ የጥያቄ አግባብ አቀራረቡን ነው የሚያነሳው። እኔ ይሄ አሁንም ደግሞአለሁ፣ እውነት ለመናገር እንደ መጥፎ አላየሁትም። የኢትዮጵያ መንግስት ብልህ ቢሆን ይሄን ነገር መጠቀም አለበት ብዬ ነው የማምነው። ብልህ ከሆነ በደንብ በይፋ ይሄን ዜናም ተመልክተው ውጭ ጉዳይም ምንም በዚህ ነገር ላይ በደንብ ብልህ ከሆነ መስራት ይችላል ብዬ ነው የማምነው። ስለዚህ እኔ ክቡር ፕሬዝዳንት፣ የሶማሊያ ፕሬዝዳንት፣ የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ መሆኑን ገልጸዋል። የኢትዮጵያ የባህር መዳረሻ ፍላጎትም አልቃወምም ብለዋል። ይሄን በበጎ ነው የምንመለከተው። የእርሶ ልዩነት ዘዴዎቹ ላይ እንደሆነም ተረድተናል። ስለዚህ በዘዴው ባሉት ላይ እንነጋገር፣ እንደራደር የሚል ጥያቄ ማቅረብ ነው። በመሰረተ ሀሳብ ደረጃ ኢትዮጵያ የቀይ ባህር ተጠቃሚነት ፍላጎቷን ከተቀበለ፣ የባህር መዳረሻ ፍላጎቷን የማይቃወም ከሆነ ትልቁን ነገር አልተቃወመም ማለት ነው። እኔ የሚገባኝ እንደዛ ነው። ስለዚህ ይሄንን መሰረት አድርጎ okay በዘዴዎቹ ላይ እንነጋገር፣ እንደራደር፣ እንነጋገር ማለት I think ጥሩ ነገር ይመስለኛል። ይሄ ከእኔ የብሔራዊ ጥቅም ነው። በነገራችን ላይ የአማካሪ ምናምና ለኢትዮጵያ ብሔራዊ ጥቅምማ ምንም ጥያቄ ውስጥ የምከተው አይደለም። ከተማ ቶላ ለኢትዮጵያ ብሔራዊ ጥቅም በምንም ተአምር ድርድር ውስጥ ማስገባው አይደለም። አገዛዝ ይመጣል ይሄዳል። አብይ አህመድ ይመጣል ይሄዳል። ብልጽግና ይመጣል ይሄዳል። ኢህአዴግ መጥቶ እንደሄደው፣ ደርግ መጥቶ እንደሄደው፣ ፊውዳል ስርዓቱ መጥቶ እንደሄደው ይሄዳል ይሄዳል። ግን ሀገር እንደ ሀገር ጂኦግራፊዋም የትም ስለማይሄድ ምንም ጥያቄ የሌለው ነገር ነው የሚሆነው። ስለዚህ የኢትዮጵያ ብሔራዊ ጥቅም መጠበቅ ላይ ማንም ሰው ማለት ኢትዮጵያ እንድትኖር የሚፈልግ ሰው፣ ኢትዮጵያ የተሻለ ነገር ውስጥ እንድትደርስ የሚፈልግ ሰው ከአገዛዝ ተሻግሮ ነው ማሰብ ያለበት። አንዳንዶቻችሁ አገዛዝና አገርን አጣብቃችሁ ስለምትመለከቱ ነው አሁን እዚህ የስድብ ምናምን የምታመጡት። እኔ አገዛዝና አገርን የሀገራዊን ብሔራዊ ጥቅም ለይቼ ነው ማለት። አገዛዝ ይመጣል ይሄዳል። ይሄ በደንብ እንዲገባችሁ እፈልጋለሁ። ስለዚህ ይሄ የባህር በር የማግኘት ፍላጎት፣ የቀይ ባህር ተጠቃሚነት ፍላጎት እኔ በሙሉ የምደግፈው ነው። ኢትዮጵያ የቀይ ባህር ተጠቃሚነት ፍላጎቷን ማሟላት አለባት ብዬ ነው የማምነው። የባህር መዳረሻም ሊኖራት ይገባል ብዬ ነው የማምነው። ይሄ ደግሞ በሰጥቶ መቀበል ውስጥ ሊፈጸም ይገባል። እኔ ግዴታ አሰብ ወይም ሞት ብዬ አንገቴን አልልም። አሰብም ሀገር ነው፣ ሌላ ሀገር ነው። በሶማሊያም ተገኘ በምናምንም ተገኘ ጥሩ ነገር ነው። ይሄን ነገር በደንብ ማስመር ያስፈልጋል። አንዳንዶች ለምን እንደሚቃወሙ ይገባኛል። ለምን ወደ ምስራቁ ሄደ ብለው የሚቃወሙ እንዳሉ አውቃለሁ። ምክንያቱም የሶማሊያ እና ሶማሌ ክልል የኢኮኖሚ hub ሆኖ ይወጣል፣ የኢኮኖሚ center ሆኖ ይወጣል። እሱ ያላስደሰታቸው ሰዎች አሉ። እኔ ደግሞ አንዱ የኢትዮጵያ የምስራቁ ክፍል የኢትዮጵያ የፖለቲካ የኢኮኖሚ ማዕከል ሆኖ በመውጣቱ ደግሞ በጣም ነው ደስ የሚለኝ። Belongingness ይፈጠራል። የሶማሌ ክልል ማደግና መመንደግ ለኢትዮጵያ ትልቅ ውጤት ይኖረዋል። ስለዚህ በምስራቁም የኢኮኖሚ hub እንዲፈጠር ከዚህ ከወደብ ጋር ተያይዞ ከባህር በር ጋር ተያይዞ የተሻለ ነገር እንዲኖር እፈልጋለሁ። ያ እርርድብን የሚያደርገው አካል እንዳለ አውቃለሁ፣ በቅርበት አውቃለሁ። በነገራችን የአንዳንዶቹ ተቃውሞ ከዚህ ከባህር ጋር ከምናምን ጋር ተያይዞ የምስራቅ ኢትዮጵያ ወደዛ ኢኮኖሚ shift ሲያደርግ ፖለቲካውም shift ያደርጋል። እኔ እንደውም አንዱ ኢትዮጵያ ውስጥ support የማደርገው ፖለቲካውንም በሁሉም አቅጣጫ እንዲሆን ነው የምፈልገው። በሰሜኑም፣ በደቡብም፣ በምስራቅም የኢኮኖሚው ባደገ፣ ያው ኢኮኖሚ ካለ ፖለቲካ ይኖራል። በዚህ አጋጣሚ ያለ ኢኮኖሚ ፖለቲካ አይኖርም። ስለዚህ የቀይ ባህር ተጠቃሚነት ፍላጎት፣ የባህር መዳረሻ ፍላጎት የብሔራዊ ጥቅም ጉዳይ ነው እንጂ የአገዛዝ ጉዳይ አይደለም። ወይም ደግሞ አብይ አህመድን የመውደድ የመጥላት ጉዳይ አይደለም። ብልጽግናን የመውደድ የመጥላት ጉዳይ አይደለም። So በዛ coverage ተቃውሞ እንደሚመጣ አውቃለሁ። በአብይን ሽፋን በማድረግ፣ ብልጽግናን ሽፋን በማድረግ የሚሰጡ ተቃውሞች እንዳሉ አውቃለሁ በደንብ። ወደ ውስጥ ቢገባ ግን ስር መሰረቱ እሱ አይደለም። ለምን የኢኮኖሚ hub ኡ ወደ ምስራቅ ሄደ የሚል ስሜት እንዳለም አውቃለሁ። ለእኔ ደግሞ እንዳልኩት peripheral እንደ ምስራቁ ሶማሌ ክልል አካባቢ ያለው ነገር ወደ ኢኮኖሚ center በመጣ ቁጥር የኢትዮጵያ አንድነት እየተጠናከረ ነው የሚሄደው ብዬ ነው። ስለዚህ በምስራቁ የምናገኝበት፣ በሰሜኑ ደግሞ ነገ ከነገ ወዲያ የኢሳያስ አፈወርቂ የሚባል እብድ ሲወጣ ከኤርትራ ሕዝብ ጋር ተነጋግረን ከኤርትራ የጋራ ተጠቃሚነት በኤርትራ ሕዝብና በኢትዮጵያ ሕዝብ መካከል የሚኖር የጋራ ተጠቃሚ የሚመጣበት፣ በኬንያውም በኩል የሚኖርበት I don't know። ስለዚህ በኬንያውም በሶማሊያም በኤርትራም ኢትዮጵያ የተሻለ አማራጭ የምታገኝበት ሊኖር ይገባል። ስለዚህ የሰሜኑም የኢኮኖሚ ዋልታ እንዲሆን፣ ምስራቁም የኢኮኖሚ ዋልታው እንዲሆን፣ በሌላም አካባቢዎች የኢኮኖሚ ዋልታ እንዲሆን፣ ያ ደግሞ ሄዶ ሄዶ ወደ center ወደ አዲስ አበባ ስለሚመጣ ከሁሉም አቅጣጫ center ኡ አዲስ አበባ የሚሆንበት ሁኔታ ይፈጠራል። ስለዚህ እኔ አንዳንድ የዚህ የባህር በር ቅሬታ ያለው በደንብ ነው የምከታተለው። ከባህር በር ጋር ተያይዞ የተጠቃሚነት ጉዳይ፣ የቀይ ባህር አጀንዳ ተጠቃሚነት ከጥያቄ የሚገባ አይደለም። አብይ ስላለ ስለሌለ አይደለም። ብልጽግና ስላለ ስለሌለ አይደለም። ይሄ በደንብ ማስመር እፈልጋለሁ። ስለዚህ አሁን የሶማሊያ ፕሬዚዳንቱ፣ የሶማሊያ የሞቃዲሾ ፕሬዚዳንት ምለው እኔ መጥቶ የኢትዮጵያን የቀይ ባህር ተጠቃሚነት ፍላጎት አግባብ ነው ካለኝ ምንድን ነው የምፈልገው? That's okay፣ በጣም ጥሩ ሀሳብ ነው። እንኳን ተረዳው። አግባብ አይደለም ቢለን ነው መጥፎ የሚሆነው። ቀጠለ። የኢትዮጵያ የባህር በር መዳረሻ ፍላጎትንም አልቃወምም አለ። ምንድን ነው የምፈልገው ካልተቃወመ? ቀጠለ። እነዚህ ነገሮች ግን የአካሄድ ጥያቄ አለኝ፣ የዘዴ ጥያቄ አለኝ። የኢትዮጵያ መንግስት የሄደበት መንገድ በፍጹም ተቀባይነት የለውም አለ። ከሱ ውጭ ሊል አይችልም። የሶማሊያን አንድነት የሚፈልግ ሰው ከዚህ ውጭ ሊል የሚችልበት እድል የለውም። ስለዚህ መንግስት፣ የኢትዮጵያ መንግስት የኢትዮጵያን ብሔራዊ ጥቅም አስጠብቃለሁ ብሎ ከተነሳ ብልጥ መሆን ያለበት okay፣ የሞቃዲሾ ፕሬዚዳንት ይህን ይህን ብለሃል፣ በጣም ጥሩ ነው ያልከው፣ ልክ ነህ። የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ ነው ማለትን እናመሰግናለን። የኢትዮጵያ የባህር መዳረሻ ፍላጎትን አልቃወምም ማለትንም እናመሰግናለን። የአካሄድ ችግር ያልከው ላይ ግን እንነጋገር እንነጋገር። So ይሄ የአካሄድ ጥያቄ ምንድን ነው የምትፈልገው? አንድ ነገር ነው ያነሳው አይደለ? የሶማሌላንድ ጋር በተናጠል የሚደረገውን ድርድር ተቀባይነት የለውም ነው እያነሳ ያለው። እኔ እውነት ለመናገር ግልጽ አቋሜንም ለማስቀመጥ በዘዴዎቹ ላይ መነጋገር ያስፈልጋል። ሶማሌላንድ የግድ ሀገር መሆን አለባት ብዬ አላምንም። እኔ የግድ ወይም ደግሞ የኢትዮጵያ መንግስት ብሔራዊ ጥቅሙን ለማስጠበቅ ሶማሌላንድን አገር በማድረግ ብቻ የሚገኝ መሆን ሊሆን አይገባውም። የግድ ነው ያልኩት። ስለዚህ ከዛ ባሻገር ባሉ ነገሮች ዓለም አቀፍ ተቃውሞንም አፍሪካ ተቃውሞንም ምናምን በማይገፋ መልኩ የሶማሊያው ፕሬዝደንት፣ የሞቃዲሾ ፕሬዝደንት አስተካክሎ just ሶማሌላንድ ልታደርግ እንዳሰበችው የሚያደርግ ከሆነ መደራደር ነው። ይሄ ፖለቲካ ነው። ያውም ደግሞ በሁለት ሀገሮች መካከል የሚካሄድ ፖለቲካ ነው።
ስለዚህ እኔ የኢትዮጵያ ብሔራዊ ጥቅም ሲሰላ የመጽሐፍ ቅዱስ ቃል ወይም የቃለ መሐላ አይደለም፣ ቃለ መሐላ አይደለም። Even memorandum of understanding ኡም ከኢትዮጵያ ብሔራዊ ጥቅም አንጻር ነው የሚታየው። ስለዚህ ይሄንን እንደ አንድ ነገር ማንሳት እንፈልገው የውጭ ጉዳይ ጥቅምህን ሰጥቶ መቀበል ነው አንዱ። ሁለተኛ cost benefit ነው የምታሰላው። የትኛውም ነገር ላይ cost benefit ታሰላለህ። Cost benefit ኡን አስልተህ cost ኡ ከ benefit ኡ ከበለጠ ትዋለህ፣ benefit ኡ ከ cost ኡ ከበለጠ ትወስዳለህ። ሶስተኛ ዘላቂ ጥቅም የሚባለው ነው። ስለዚህ እኔ የኢትዮጵያ መንግስት የኢትዮጵያን ብሔራዊ ጥቅም ማስጠበቅ ከሆነ ዋናው issue ከሞቃዲሾ ፕሬዚደንት ጋር okay፣ ያነሳኸውን አይተናል፣ የተናገርከውን አይተናል። እኛም ከባህር በርና ከእንትኑ ጥያቄ ውጭ የለንም። Let's talk፣ እንነጋገር። So እኔ በተወሰነ መልኩ የማፈግፈግ ነገር ነው ያየሁት። በሶማሊያው ፕሬዚዳንት ያየሁት ነገር የማፈግፈግ ነው። ይሄ ደግሞ ጥሩ ነው። ይሄ አንዱ በደንብ ላነሳ የምፈልገው ነገር ነው። ሰጥቶ በመቀበል ውስጥ፣ በ cost benefit analysis ውስጥ፣ ዘላቂ ጥቅም በማስጠበቅ ውስጥ እንዴት አድርገን ደግሞ ከሞቃዲሾ ጋር ብንደራደር ጥሩ ነው ብዬ ነው የማስበው። እኔ ሶማሊያ አንድ ብትሆን፣ ሶማሊያ የምትባለው በአጠቃላይ አንድ ብትሆን ምንም ችግር ለኢትዮጵያ ይጠቅማታል እንጂ አይጎዳትም። By the way ሶማሊያ አንድ ብትሆን፣ ምስራቅ አፍሪካ አንድ ቢሆን፣ ዛሬ አውሮፓ ህብረት አንድ በመሆኑ ነው ጉልበትና ጡንቻ ያገኘው። ምስራቅ አፍሪካም ሌላውም ወደ አንድ ቢመጣ በጣም ጥሩ ነበር። የስልጣንና የተለያየ ነገር ስላለ ነው እንጂ ችግሩ። ስለዚህ በአንድ በኩል የሶማሊያ አንድ መሆንም ጥሩ ነው። ጥያቄው ግን እምቢ ካለ ነው። ሶማሌላንድ ልትሰጠን የምትፈልገውን ነገር የሞቃዲሾ ፕሬዚዳንት አልሰጥም ካለ ሌላ ጉዳይ ይሆናል። Because ሰጥቶ መቀበል ነው፣ cost benefit ነው፣ ዘላቂ ጥቅም ነው። ስለዚህ ሶማሌላንድ ልትሰጥ የምትችለው ነገር የሞቃዲሾ መንግስት የሚሰጥ ከሆነ I think መንግስት ቆም ብሎ ማሰብ አለበት። ስለዚህ የሶማሌላንድ ሀገር የመሆን ያለመሆን የኔ ጭንቀት የኢትዮጵያውያን ጭንቀት አይደለም። ጭንቀቱ እሱ አይደለም። ሶማሌላንድ ለኢትዮጵያ የምትሰጠው ነገር ነው። ሶማሌላንድ ለኢትዮጵያ የምትሰጠውን ነገር የሞቃዲሾ መንግስት የሚሰጣት ከሆነ ያ ከረፈደ ነው የነቃው አይደለም አይመስለኝም። ሳሚ፣ ከረፈደ በመንቃቱ ሳይሆን እኔ እዚህ ጋር የዚህ የመንግስት የብልጽግና ወይም የአብይ አህመድ አካሄድን ብዙ ብዙ በ negative አላየውም። በዚህ አጋጣሚ በ negative አላየውም። በዚህ በሞቃዲሾ በሶማሌላንድ በኩል የተከተለውን መንገድ ከኢትዮጵያ ብሔራዊ ጥቅምና ከእንትን አንጻር አይ ካንት ሲ ኔጌቲቭ ሳይድ። ስለዚህ የሞቃዲሾ መንግስት ከረፈደ ስለነቃ አይደለም፣ ከረፈደ ስለነቃ ሳይሆን process ኡ እያለቀ እንደሆነ ገብቶታል። ከሶማሌላንድ ያለው ጋር ያለው deal ወደ መጨረሻው ምዕራፍ እየሄደ እንደሆነ ገብቶታል። ከዛ ያንን ቡራ ከረዩ ቀነሰ። ያንን እምቡር እምቡር አንዴ Egypt፣ አንዴ ኤርትራ፣ አንዴ ኳታር፣ አንዴ ቱርክ ምናምን የሚያደርገውን ሩጫ ጨረሰ። አሁን ቁጭ ብሎ ሲቀመጥ የኢትዮጵያ መንግስት ወይም ብልጽግናም አብይ አህመድ እየሄደበት ያለው መንገድ በጣም አደገኛ መንገድ ነው። So ከረፈደ ስለነቃ ሳይሆን መጀመሪያ የሶማሊያው የሞቃዲሾ መንግስት ፕሬዚደንቱ በሌሎች መንገድ አስቆመዋለሁ ብሎ አስቦ ነበር። በግብፅ አስቆመዋለሁ፣ በኢሳያስ አስቆመዋለሁ፣ በቱርክ አስቆመዋለሁ፣ በአረብ ሊግ አስቆመዋለሁ፣ በተባበሩ መንግስታት አስቆመዋለሁ፣ በአሜሪካ ብዙ አስቦ ነበር። ያ ግን ሄዶ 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 እንደውም የሶማሌላንድ ጥያቄ ከኢትዮጵያ አልፎ የእንግሊዝ የተለያዩ አሜሪካ የፓርላማ አባላት ሁሉ መነጋገሪያ ሆነ፣ issue ሆነ። እንደውም ሳትቀድመን ኢትዮጵያ መባባል ተጀመረ። እኛ እንቅደም እንቅደም አይነት እኮ በግለሰብ ደረጃ ተነሳ።
ስለዚህ point ኡ ምንድን ነው? የሞቃዲሾ መንግስት ከረፈደ በኋላ ስለነቃ ሳይሆን የብልጽግና ወይም የአብይ አህመድ move በልጦት ስለተገኘ ነው። ይህንን አምኖ መቀበል ያስፈልጋል። So tactically ትክክለኛ ታክቲክ ነው የተከተለው የአብይ፣ ትክክለኛ ስትራቴጂ ነው የተከተለው። ስለዚህ አሁን ይሄንን በማድረጉ የማፈግፈግ ነገር ውስጥ ገባ። የሞቃዲሾ መንግስት ማፈግፈግ፣ እኛ እኮ ኢትዮጵያን አንቃወማትም፣ እኛ እኮ የምንድን ነው ያለው? እኛ የቀይ ባህር ተጠቃሚነት የኢትዮጵያን ፍላጎት አንቃወምም። ይኸው ያለውን ነው፣ ሌላ አይደለም። ሄዳችሁ አንብቡት፣ ሄዳችሁ አንብቡት። የባህር በር መዳረሻ ፍላጎቷንም አንቃወምም፣ አካሄዷን ነው የምንቃወመው አለ። ትላንት በጭራሽ ምናምን ሲል የነበረ ሰውዬ ስለ አካሄድ ማውራት ጀመረ። አንድ ሰው ደግሞ ስለ አካሄድ ማውራት ከጀመረ ብልጥ ከሆንክ አካሄዱ ላይ መነጋገር መደራደር ትችላለህ። አንደኛ bottom line እኔ ኤርሚያስ ማምነው ሶማሊያ አንድ ብትሆን ነው እንጂ ኢትዮጵያ የምትጠቀመው ብትለያይ አይደለም። ወደ ጦርነት መግባትም ያዋጣናል ብዬ አላምንም። አንድ ሁለተኛ የነሱ አንድ መሆን እና እኛ የምናገኘው ጥቅም የባህር በርም ይሁን ቅድም የተጠቀሱት ነገሮች ለሁለቱም ይጠቅማል እንጂ የሚጎዳቸው አይደለም። ሶማሌላንድንም ይጠቅማል፣ ሞቃዲሾንም ይጠቅማል። ስለዚህ ሁለቱ በጋራ የሚነጋገሩበት ቦታውም የተለያየ ሊሆን ይችላል። ስለዚህ ይሄ የብልጽግና ምናምን አንዳንዶቻችሁ ትሰለቻላችሁ በእውነት ይሄ የብልጽግና የምናምን ጉዳይ አይደለም። I told you ከመጀመሪያ ጀምሮ ተናግሬያለሁ፣ አንስቻለሁ። ከጎረቤት አገራት ጋር የሚኖር የብሔራዊ ጥቅም ጉዳይ ብልጽግና ኖረም አልኖረም የኢትዮጵያ ጉዳይ ነው። እኔ የኢትዮጵያ ጠላት አይደለሁም። ኢትዮጵያ እንድትፈራረስ አልፈልግም። ኢትዮጵያ የሆነ ነገር እንድትሆን አልፈልግም። የኢኮኖሚ ተጠቃሚነትም ቢሆን በሁሉም አቅጣጫ ሊሆን ይገባል ብዬ ነው የማስበው። በምስራቁም፣ በሰሜኑም፣ በደቡብም፣ በሁሉም በመሀል። አንዳንዶች ናላቸው የዞረው በምን እንደሆነ ቅድም ተናግሬያለሁ፣ አደጋግመው ደምደም ኢኮኖሚው ወደ ምስራቁ ለምን shift አደረገ ነው። እኔ ደግሞ shift ማድረጉን እፈልገዋለሁ። Shift ብቻ ሳይሆን በሁሉም አቅጣጫም እንዲሆን እፈልገዋለሁ። በሰሜንም እንዲኖር፣ በአሰብ በኩልም፣ በኬንያም በኩል እንዲኖር፣ በሱዳን በኩልም እንዲኖር፣ በኬንያም በሶማሊያም እንዲኖር፣ so የተለያየ የባህር በር አማራጮችም የተለያየ የወደብ አማራጮችም እንዲኖረን ያስፈልጋል። ህዝቡ ቀላል ህዝብ አይደለም ይሄ ህዝብ። ስለዚህ በዚህ ደረጃ እንድታዩት ነው። ሰጥቶ የመቀበል ጉዳይ፣ የ cost benefit ጉዳይ፣ የዘላቂ ጥቅም ነው ማስበው እንጂ ማፈጸመው ማልፈጸመው ያ አይደለም ማስበው። እያንዳንዱ ደግሞ የሚመጣ መንግስት የራሱ አሻራዎች አሉት። በነገራችን ላይ ሁሉንም መኮንን አይቻልም። በደርግ ጊዜ የነበረ አሻራ አለ፣ በኢህአዴግ ጊዜ የነበረ አሻራ፣ even በአቶ መለስ እና በአቶ ኃይለማርያም መካከል ያለ የአሻራ ልዩነት አለ። Then በብልጽግናም ጊዜ ሊኖር የሚችል አሻራ ይኖራል። ስለዚህ እነዚህን አሻራዎች መጠበቅ ያስፈልጋል። That's not የብልጽግና የመሆን ያለመሆን ጉዳይ አይደለም። እዚህ ላይ በደንብ ግልጽ እንድትሆኑ። ዞሮ ዞሮ ወደ ማጠቃለያ ልመጣ ነው። የሞቃዲሾ ፕሬዚደንት በዚህ መጠን መምጣቱን እንደ positive ወስዶ ወደ ድርድርና ወደ ተለያየ ነገር መግባት ጥሩ ነው ብዬ አስባለሁ። ይሄ አንደኛው ነው። ሁለተኛ ግን የሞቃዲሾ ፕሬዚዳንት እንደው አብሮ ማየት ያለበት የሚመስለኝ ሰሞኑን የኢትዮጵያ ወታደሮች ለወሰዱት እርምጃ ምስጋና ማቅረብ ነበረበት። የኢትዮጵያ ወታደሮች ያደረጉት ነገር save ነው እያደረገ ያለው፣ ዙፋኑን ነው እየጠበቁለት ያለው። So ሰሞኑን የወሰዱት እርምጃ ምስጋናም ይቅርታም በይፋም ይቅርታ መጠየቅ ነበረበት። የኔን እምነት ነው የምናገረው። የኢትዮጵያ ወታደሮች እስላማዊ ታጣቂ ቡድን የሆነውን አልሻባብን የሶማሊያ ድንበር ተሻግረው 70 ኪሎ ሜትር የአልሻባብ ተዋጊዎችን እያሳደዱ ቀጥተዋቸዋል። በነገራችን እያሳደዱ የእስላማዊ ታጣቂ ቡድኑን አልሻባብን ማለት ነው። 70 ኪሎ ሜትር ወደ ሶማሊያ ገብተው ማለት ነው።
መቼም እርግጠኛ ነኝ እንዴት ድንበሬን ዘለው ገቡ ሊል አይችልም የሞቃዲሾ ፕሬዚዳንት ወይም የሞቃዲሾ መንግስት። የእሱን ስልጣን ሊያነሱበት የተዘጋጁ አካላትን ሄዶ 70 ኪሎ ሜትር ሰንጥቆ ገብቶ ልካቸውን ያሳያቸው፣ እያሳደደ የቀጣቸው ማለት ነው። ይሄ ድርጊት የመጀመሪያውም አይደለም። በነገራችን ላይ ያለፈው 2 ሳምንትም አሁን በፈርፈር የሚባል አካባቢ ኢትዮጵያ ድንበር ነው። የዛሬ 2 ሳምንት በሂራን ሂርና ነው ምናምን በሚባል ባከል በሚባል አካባቢ የኢትዮጵያ ወታደሮች እየገቡ አልሻባብን ልኩን እያሳዩት ነው የሚወጡት። ልኩን እያሳዩት። ለዚህ ምስጋና ማቅረብ ነበረበት በይፋ፣ ይቅርታ መጠየቅ ነበረበት የሞቃዲሾ ፕሬዚዳንት ማለት ነው። ለምንድነው ይቅርታ የሚጠይቀው? በአፍሪካ ህብረት ጥላ ስር ያለውን ከ10,000 በላይ የሚጠጋውን የኢትዮጵያ ጦር ከግዛቱ እንዲወጣ ነበር የጠየቀው። እንደምታውቁት ይሄ በጣም የተሳሳተ እንደሆነ፣ ልክ እንዳልነበረ የሞቃዲሾ ፕሬዚዳንትና የሞቃዲሾ ምክር ቤትም ይሁን ስራ አስፈጻሚው በይፋ ነው ይቅርታ መጠየቅ ያለበት። አልሻባብን ከኢትዮጵያ ወታደር በላይ የሚያሳድድለት የለም። በነገራችን ላይ የኢትዮጵያ ወታደር ወይም የኢትዮጵያ መከላከያ በሀገር ውስጥ እሾህ ሆኖ ሊሆን ይችላል። በሀገር ውስጥ ጸረ ዲሞክራት፣ በሀገር ውስጥ ገዳይ፣ በሀገር ውስጥ የተለያዩ ወንጀሎች የፈጸመ፣ ሁሉም እያልኩ አይደለም፣ ሊሆን ይችላል። ያንን በመሰብሰብ ግን ጠቅላላ የኢትዮጵያ ወታደር ይጥፋ ምናምን የሚባሉ ይሄ ኢትዮጵያ እንዲፈርስ በውስጣቸው ኢትዮጵያ ትፍረስ ብለው የሚፈልጉ ሰዎች ነው ያን የሚሉት በነገራችን ላይ። ወይም ደግሞ ኢትዮጵያ ስትዳከም የኛ የብሔርተኝነት ፍላጎታችንን አገር የመመስረት ወዘተ ወይም ብሔርተኝነታችን እናሳድጋለን ብለው የሚያስቡ ናቸው። ወይም ደግሞ ከኛ የፈለቀ መከላከያ እንዲኖር እንፈልጋለን የሚሉ ሰዎች ናቸው። ስለዚህ ኢትዮጵያ ሶማሊያ ገብታ አሳዳ ነው 70 ኪሎ ሜትር ገብታ አልሻባብን የቀጣችው፣ የደበደበችው። 70 ኪሎ ሜትር ነው አባራ የቀጠቀጠችው፣ ያሳደደችው የእስላማዊ ታጣቂ ቡድኑ ማለት ነው አልሻባብን። ይሄ ደግሞ ምንም ጥያቄ የሌለው ለሞቃዲሾ መንግስት የስልጣን መጠበቂያውን የሆነለት። ስለዚህ በይፋ ይቅርታ መጠየቅ አለበት። የሞቃዲሾ ፕሬዚደንቱ በይፋ ነው ይቅርታ መጠየቅ ያለ የኢትዮጵያ ሰራዊትን። እውነት ለመናገር የኢትዮጵያ ወታደሮች ከሌሉ የሞቃዲሾ ፕሬዚዳንት ለአንዲት ቀን በወንበራቸው ላይ አይቆዩም። ፊልድ ማርሻሉ ስለተናገረው ስላልተናገረው አይደለም፣ ስለተናገረው ስላልተናገረው አይደለም። ለአንዲት ቀን ሞቃዲሾ ላይ ፕሬዚዳንቱ መቀመጫው ላይ አይቀመጥም የኢትዮጵያ ወታደሮች ከሌሉ። ይህን ደግሞ አይደለም አሜሪካ፣ አይደለም አውሮፓ፣ አይደለም የተባበሩ መንግስታት፣ እራሱ ፕሬዚዳንቱ ያውቃል። ይሄንን ያውቃል። የኢትዮጵያ ወታደሮች ከሌሉ ዙፋኑ እንደሌለ ያውቃል። ስለዚህ በይፋ ለኢትዮጵያ መከላከያ ሰራዊት ያለውንም ክብር ያለውንም ዙፋኑ እየጠበቀለት መሆኑን መግለጽ ነው ያለበት። በይፋ ነው ይቅርታ መጠየቅ ያለበት። ያን እንትኖቹ የሚያወጡት እሱ ነው። የኢትዮጵያ ጦር የአልሻባብን ሁኔታ ከ10 ዓመት በላይ በደንብ አጥንቶታል። ገብቶም ስብርብሩን ያወጣው የኢትዮጵያ ጦር ነው። በነገራችን ላይ አሁን ያለው የሶማሊያ መንግስት እንደ መንግስት የተቀመጠው የኢትዮጵያ ጦር ስላለ ነው። So ይሄ ምንም የአደባባይ ሚስጥር ነው። እዛ 10,000 በላይም ያለውም ይሁን ውጭ ያለውም ቢሆን አልሻባብ የሆነች ነገር እምቡር እምቡር ሲል ገብቶ ልኩን ያሳየዋል። ልኩን ያሳየዋል። ማንም አሜሪካም አልቻለችውም እኮ። አሜሪካም የተማመነች እኮ የኢትዮጵያን ወታደሮች። ምን ይሄ ግልጽ አይደለም? መጀመሪያ የተቃወመችው እሱን አይደለም? ይውጣ እያለ ሲል አልሻባብ እንዳይጠናከር የሚያደርገው፣ አልሻባብን ልክ ልኩን የሚመታው የኢትዮጵያ ወታደሮች ናቸው። ይሄ እውነት ነው። ይሄ እውነት ነው። So አልሻባብ ዳግም መልሶ ሊጠናከር የሚችለው የኢትዮጵያ ወታደሮች ከወጡ ብቻ ነው። በነገራችን ላይ አሁን እንዳሉት እነሱ ከኢትዮጵያ ወታደሮች ይውጡ ምናምን ሰምታችኋል አይደል? የሞቃዲሾ መንግስት በሚቀጥለው አዲሱ ዓመት ላይ የኢትዮጵያ ወታደሮች ሶማሊያን ለቀው ይውጡ፣ ሞቃዲሾን ለቀው ይውጡ። በምን አቅም ነው ሞቃዲሾን ለቀው በምን አቅም ነው exist ልታደርግ? እና ይሄ በደንብ መታየት አለ። የሞቃዲሾ መንግስት በዚህ በኩል የኢትዮጵያ ሰራዊት ሞቃዲሾን ለቆ ይውጣ ይላል። በሌላ በኩል ደግሞ አልሻባብ ተመልሶ እየተደራጀብኝ ስለሆነ የሰላም አስከባሪዎቹ ቆይታ ይራዘምልኝ። በጣም እኮ አስቂኝ መንግስት እኮ ነው። ለአፍሪካ ህብረት የጻፈው ደብዳቤ ላይ አልሻባብ ተመልሶ እየተደራጀብኝ ስለሆነ የሰላም አስከባሪዎች ቆይታ ይራዘምልኝ ብሎ ነው እኮ የጠየቀው። ይሄ ደግሞ አፍሪካ እዛ ምስራቅ አፍሪካ ዙሪያ ያሉ ሀገሮች በሙሉ በኢትዮጵያ ወታደር ላይ ያላቸውን አመኔታ በግልጽ ነው የተናገረው ያሉት። የአንድ የዩጋንዳ ውጭ ጉዳይ የተናገረው አለ። የሰላም አስከባሪ ቢወጣ ሶማሊያ ተመልሳ አፍጋኒስታን ትሆናለች ነው ያለው። የአፍጋኒስታን እጣ ፋንታ ነው የሚደርሳት። አሜሪካ ደግሞ ዳግም አፍጋኒስታንን ሶማሊያ ላይ ማየት አትፈልግም። ሌላውን ብትተው ማለት ነው። ሮይተርስ የዘገበውንም አይታችሁታል ብዬ አስባለሁ። የመንግስት ሰነዶችን ተመልክቶ እና መርምሮ እንደዘገበው ሮይተርስ በቀጠና ያሉ ጎረቤት ሀገራት አልሻባብ ስልጣን ሊይዝ ይችላል የሚል ስጋት አላቸው። የጎረቤት ሀገራቶችን ወስዶ ማለት። ስለዚህ የኢትዮጵያ ሰራዊት ወጣ ማለት አልሻባብ የሞቃዲሾን ተቆጣጠረ ማለት ነው፣ ሌላ አይደለም። So ይሄ ትክክል አይደለም። ተመድም ያወጣው ነገር አለ። ሰላም አስከባሪዎቹ ያለበቂ ቅድመ ዝግጅት ከሶማሊያ ማስወጣት በሀገሪቱ የደህንነት ክፍተት ይፈጥራል ብሎ የተባበሩ መንግስታት ድርጅትም አውጥቷል። ሞቃዲሾ መንግስትም ቅድም እንዳልኳችሁ በዚህ በኩል የኢትዮጵያ ሰራዊት ይውጣልኝ ብሎ በዚህ በኩል ደግሞ ለአፍሪካ ህብረት እስከ 2017 ድረስ ይራዘምልኝ ይላል። የኢትዮጵያ ሰራዊት እስከሌለ ድረስ ሞቃዲሾ የሚባል መንግስት የለም። ያ ነው fact ኡ። ስለዚህ ሁለተኛው ነጥቤ እኔ ሞቃዲሾ መንግስት የኢትዮጵያን መከላከያ ሰራዊት ጦሩን ይቅርታ ጠይቆ አብሮ የሚሰራበትን ሁኔታ ማመቻቸት ነው ያለው። አለዛ አልቃይዳ ምንድን ነው አልሻባብ ስልጣኑን ነው የሚረከበው። ይሄ ሁለተኛው ነጥብ ነው። ሶስተኛ አሁንም የሞቃዲሾ ፕሬዝዳንት ከኢሳያስና ከግብፅ መንግስት ተላላኪነት እና ትሮይ ፈረስነት ራሱን ያላቅ። አይጠቅመውም፣ አይጠቅመውም። በነገራችን ላይ አይጠቅመውም ብቻ ሳይሆን መጥፊያው ነው። ከኢሳያስ ጋር መጣበቅ፣ ከግብፅ መንግስት ጋር መጣበቅ፣ እንደ ትሮይ horse ማገልገል ሄዶ ይኸው ምን ሆነ አሁን ተሯሩጦ መጣ እኮ። የኢትዮጵያን እንትን እንፈልጋለን እኛ አንቃወምም፣ አካሄዷን ነው። ምን አስባለህ እንደሱ? ኢሳያስ ስለማያድን ነው። የግብፅ መንግስትም አያድንህም በኢትዮጵያ ባለው ሁኔታ። ስለዚህ ኢሳያስ ጋር መጣበቅ ማለት በነገራችን ላይ ኢሳያስ ከሞቃዲሾ ፕሬዝደንት በላይ ለአልሻባብ ልቡ ስስ ነው፣ ልቡ ቅርብ ነው ለአልሻባብ ከሞቃዲሾ መንግስት በላይ። Reality ው እሱ ነው። ስለዚህ የትሮይ horse ነትን አቁም። የግብፅ የትሮይ ፈረስነትን የግብፅ መንግስት፣ የኢሳያስ መንግስት የትሮይ ፈረስነትን አቁምና ከጎረቤትህ ከኢትዮጵያ ጋር ተነጋገር። የሞቃዲሾ ፕሬዝዳንት ተነጋገር። እየጠበቀ ያለው ዙፋንን እየጠበቀ ያለው የኢትዮጵያ ወታደር ነው። ጥቅምህን እንደ ሀገር አልሻባብ መጥቶ እንዳይወርህ ያደርጋለው የኢትዮጵያ ወታደሮች ናቸው። ይሄ reality ነው። ምንም ልንክደው የማንችለው እውነት ነው። ስለዚህ በአንድ በኩል የኢትዮጵያን ወታደሮች አክብር፣ ይሄ ጊዜ በመጣ ሚኒስትሮችን አስጠንቅቅ፣ የሆነ ነገር በሆነ ቁጥር ወታደር ይውጣ፣ ኢትዮጵያ ወታደር ይውጣ ምናምን እያልክ አንዱ ይናገራል እኮ የአንዱ አፍሪካ ሀገር የዚህ ምስራቅ አፍሪካ ያለ የሶማሊያ ወታደሮችን ብናሰለጥን ብናሰለጥናቸው equipped ሊሆኑ አልቻሉም እኮ ነው ያለው። ሂዱና ቢቢሲ ላይ አንብቡት። በየጊዜው እናሰለጥናቸዋለን ይፈርሳሉ አለ። የሚፈርስ ወታደር ይዘህ ማንን ተማምነህ ልትኖር ነው? ስለዚህ 60 70 በመቶውን ከ60% በላይ ያለውን የሶማሊያን ምድር የተቆጣጠረውን የኢትዮጵያ ሰራዊት appreciate አድርግ፣ አክብር። ቅድም እንዳልኩት ነው የኢትዮጵያ መከላከያ በኢትዮጵያውያን ዘንድ የተለያየ አመለካከት እንዳለው አውቃለሁ።
አንዳንዶች ከፈጸመው ወንጀል ተነስተው የሚከሱት አሉ። አንዳንዶቹ በመከላከያ ውስጥ የነሱ ማህበረሰብ ስለሌለ ወይም systemic በሆነ መንገድ ከዛ እንዲወጣ በመደረጉ የኔ መከላከያ አይደለም ይላሉ። እኔ recognize አደርጋለሁ እሱን፣ መፍትሄ ነው እንጂ የሚያስፈልገው ይፍረስ አልልም። So ውክልና ስብጥር የሌለበት ቦታ መከላከያ ስብጥር ሊሟላ ይገባል። ከትግራይም ሊኖረው ይገባል፣ ከቤኒሻንጉልም ሊኖረው ይገባል፣ ከጋምቤላም፣ ከሶማሊያም የኢትዮጵያ መከላከያ ሰራዊት ጀነራሎችን ማየት እፈልጋለሁ። የሶማሌ ተወላጅ ጀነራል ማየት እፈልጋለሁ። እኔ ከጋምቤላ የመጣ ጀነራል ማየት እፈልጋለሁ። ከኮንሶ የመጣ ጀነራል ማየት እፈልጋለሁ። ከወላይታ፣ ከሲዳማ፣ ከሌላም ቦታ የመጣ የጦር መኮንን፣ የጦር አዛዥ ማየት እፈልጋለሁ። ኢትዮጵያ እንደዛ ናት። ኢትዮጵያ የአማራና የኦሮሞ ብቻ አይደለችም። የአማራና የኦሮሞ ጀነራሎች መፈንጫ ብቻ አይደለችም። ስለዚህ ስብጥሩ ሁሉንም ያሟላ የሚሆን ነገር ሊሆን ይገባል። ምንም ጥያቄ የለው። ከዛ በኋላም ደግሞ የጸረ ዴሞክራሲውን የዚህ ከተልኮ ውጭ ያለውን ነገር ማቆም አለበት። የተልኮ transformation የምንለው የኢትዮጵያ መከላከያ transform መሆን አለበት፣ በስብጥር፣ በብቃት፣ በተልኮ። ከዛ በተረፈ ግን አልሻባብን ልክ እያስገባ እያየው፣ 70 ኪሎ ሜትር ዘልቆ እየገባ እያየው የኢትዮጵያ መከላከያ ሰራዊት ይፍረስ ብዬ አልሰራም። Against my interest አልሰራም። Against የሀገሬ ፍላጎት፣ የሀገሬ ጥቅም የሚያስጠብቅበት ነገር አልሰራም። ተገቢም ነው ብዬ አላምንም። ስለዚህ በዚህ ደረጃ ሊታይ የሚችል ነው። እኔ አንዳንዶቹ እኮ ያስቁኛል፣ በጣም ነው የሚያስቁኝ። አሁን ትላንትና አንድ ሚዲያውን ስም ሳልጠቅስ አይ ነበር እና ሳይ የትግራይ ታጣቂዎች ወደ ወልቃይት ምናምን ምንድን ነው አላማጣ ምንድን ነው ይሄ ጠናጭ የሆነ ሁለት ቃላቶች ያሉበት በአማርኛና በትግርኛ የሚጠራ ቦታዎች ወደሱ እየገቡ ጠለምት ጸለምት እየገቡ ነው ምናምን ይላል። ጋዜጠኛው መልሶ ይጠይቀዋል። የሚጠይቀው ለዛ ሰውዬ እንዴ መከላከያ የት ሄዶ ነው፣ የአካባቢው አስተዳደሮች የት ሄደ ነው ይለዋል። ይሄው ጋዜጠኛና ይሄው ሚዲያ እኮ የሚሰራው ስራ መከላከያ ይፍረስ ብሎ እኮ ነው የሚሰራው። የብርሃኑ ጁላ መከላከያ፣ የአብይ አህመድ መከላከያ እያለ ነው የሚለው። ስለዚህ የብርሃኑ መከላከያ አብይ መከላከያ ከሆነ ምንድን ነው እንደዚህ አይነት ጥያቄ የሚያስጠይቅ? ራስህ ህሊና እኮ እርስ በራስ ይደባደብብሃል፣ ይጋጭብሃል እርስ በራሱ። ስለዚህ የኢትዮጵያን የጥቅም በዚህ በኩል ወይ ጭልጥ ብለህ በቃ አይደለም። እንደ አንዳንዶቹ እኮ ግልጽ ናቸው። በቃ ይሄ መከላከያ እኔን አይወክለኝም፣ የኔን interest አያስጠብቅም፣ አልፎም ሄዶ የኢትዮጵያን interest ም አያስጠብቅም ብለው ሊሉ ይችላሉ እኮ። ይኸው ዳንኤል ብርሃነ ሚል እያየው ነው። EDF is not defending Ethiopian interest የሚል አይቻልም። እንደሱ ልትከራከር ትችላለህ። Understand የማደርገው part ም አለ ብያችኋለሁ። እኔ የትግራይ community ፖለቲካ community ይሄ መከላከያ የኔ አይደለም ቢል understand አደርጋለሁ ብያለሁ። የማደርግበት ምክንያት በስብጥር ደረጃም የለም። እንግዲህ አሁን እየገቡ ከሆነ አላውቅም። የነበረውም እንዲባረር ወይም እንዲሞት እንዲገደል ተደርጓል። So I can feel it። ነገር ግን ከ30% በላይ ጀነራሎችና ኮሎኔሎች አማራ ሆነው ይሄ መከላከያ የአማራን አይወክልም ወይም አማራ አይደለም ሲባል of course ግለሰቦቹ አማራ ናቸው፣ ሌላ ሊሆን አይችልም። አማራ represent ያደርጋል ብዬ ባላስብም ቢያንስ ከአማራ የመጡ ሰዎች ያሉበት ነው። ከ30% በላይ የኦሮሞ ተወላጆች ያሉበትን ጀነራሎች፣ የጦር መኮንኖች ባሉበት የኦሮሞ ሕዝብ አልተወከለ ወይም በኦሮሞ የለበትም ልል አልችልም። የኦሮሞን ሕዝብ ጥቅም ያስጠብቃል አያስጠብቅም ሌላ ጉዳይ ነው። የኦሮሞን ሕዝብ ሲገልጽ እያየው ስለሆነ፣ የአማራን ሕዝብ ሲገል እያየው ስለሆነ እሱ የተልኮ ችግር ነው በዋና። So ከስብጥር አንጻር አይ ይሄ መከላከያ የኦሮሞን represent የሚያደርግ ስብጥር የለውም፣ ያ ማለት ብርሃኑ ጁላ ኦሮሞ አይደለም አይነት እኮ ነው የሚሆነው። ይሄ ነውር ነው። ብርሃኑ ጁላ ኦሮሞ ነው፣ ምንም ጥያቄ የለውም። ኦሮሞ pure ኦሮሞ፣ ንጹህ ንጹህ አልሆነ የሚል ውስጥ ልግባ፣ እንደዛኛው ምንድነው half caste ምናምን ይመጣብኛል። ኦሮሞ ነው ብርሃኑ ጁላ። ኦሮሞ ነኝ እስካለ ድረስ ኦሮሞ ነው። በነገራችን አማራ ነኝ እስካለ ድረስ አማራ ነው።
አበባው አማራ ነው፣ አማራ ነኝ ብሏል። ስለዚህ double standard አትያዙ። የብርሃኑ ጁላ ጦር ብለህ፣ የአብይ አህመድ ጦር ብለህ የት ገባ መከላከያ ጠለምት ነው ጸለምት ላይ ሲገቡ ብለህ አትጠይቅ። ነውር ነው፣ ለራስ ለህሊና ነውር ነው። So ወደ ሌላ ነጥብ ሳልገባ በአጠቃላይ መልኩ ግን የተመለከትኩት የሞቃዲሾ ፕሬዝዳንት ዛሬ የተናገረው ነገር በምንም ተአምር አንፈቅድም የሚል መጠቅለያ መቋጠሪያ ቢያበጅለትም ውስጡ ስትገቡ ግን፣ body ውስጥ ስትገቡ፣ ሆድ ዕቃ ውስጥ ስትገቡ ሰውየው ሁለት ትልልቅ ነገሮችን recognize አድርጓል። ሁለት ትልልቅ ጉዳዮችን ለእኔ positive የሚመስለኝ እሱ number one የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ ነው ያለው አንድ፣ number two የኢትዮጵያ የባህር መዳረሻ ፍላጎትን አልቃወምም ማለቱ ሁለት። ሆድ ዕቃው ለእኔ እሱ ነው። ዜና ባረገው የማረገው ዜና ቢኖረኝ እኔ የሶማሊያው የሞቃዲሾ ፕሬዝዳንት የኢትዮጵያን የቀይ ባህር ተጠቃሚነት ፍላጎት አግባብ መሆኑን ገለጹ፣ የኢትዮጵያን የባህር በር መዳረሻ ፍላጎት አልቃወምም አሉ ብዬ ነው ዜና የማደርገው። Headline የምሰራው እንደዛ ነው፣ news ብሰራ። So ይሄ ነው። ይሄ አንዱ point ነው። ሁለተኛ የሞቃዲሾ ፕሬዚዳንት ወደ ህሊናው ተመልሶ ያነሳሁት ማጠቃለያ የኢትዮጵያን ወታደሮች፣ የኢትዮጵያ መከላከያ ሰራዊት ያመስግን፣ ይቅርታ ይጠይቅ። ውጡ ማለቴ ተሳስቻለሁ፣ ለካ የኔ ወንበር እየተጠበቀ ያለው በእናንተ ህይወት ነው፣ በእናንተ ሞት ነው ብሎ አመስግኖ ይቅርታ ጠይቆ ይቀጥል ነው እያልኩ ያለት። ሁለት። ሶስተኛ አልሻባብ ሊጠናከር የሚችለው እነ ኢሳያስ እነ የሱማሊያ ፖለቲካ ውስጥ ከተነከሩ ነው። ስለዚህ ከነ ኢሳያስ አፈወርቂ ከነ ግብፅ መንግስት ትሮይ ፈረስነት የሶማሌው ፕሬዚዳንት ራሱን ያላቅ ስልጣን ላይ መቆየት ከፈለገ። የኢትዮጵያ መንግስት እኔ አልመርጥም። የኢትዮጵያ መከላከያ በአንድ ቀን ሊያወርደው ይችላል የሶማሊያውን መንግስት። በነገራችን በቃ life ኡ ያለው የሶማሊያው ፕሬዚዳንት life ያለው በኢትዮጵያ መከላከያ ሰራዊት እጣ ፋንታ ውስጥ ነው ያለው። ይህን እሱ ራሱ ያውቃል፣ ራሱ ያውቀዋል። Not አሜሪካ፣ ራሱ ያውቀዋል። ስለዚህ መነጋገሩ መወያየቱ ያስፈልጋል። ይሄን ከያዝኩ በኋላ እኔ አሁንም በደንብ ላስምርበት፣ የሱማሊያን መከፋፈል እኔም አልደግፍም። ሶማሊያ አንድ ሀገር ወጥ ብትሆን ችግሮቿን ፈታ ወደ confederate ም ይሁን ወደ federal state የምትቀየርበት፣ በተለይ confederate ም ከሆነ እሱም ብትሆን እመርጣለሁ። So የሶማሌላንድ ያለውን ችግር የሶማሌ ምናምን ችግሮቻቸውን ፈተው ወደ confederate ወይ ወደ federal state አንድ የሚመጡ፣ የኢትዮጵያም ጥቅም በዘላቂነት የሚጠበቀው ሶማሊያ አንድ ስትሆን ነው ብዬ የማስበው። የኢትዮጵያ ዘላቂ ጥቅም የሚጠበቀው ኬንያ አንድ ብትሆን ነው። የኢትዮጵያ ዘላቂ ጥቅም የሚጠበቀው ኤርትራ አንድ ብትሆን ነው። Same story ጎረቤቶቹ የሚጠቀሙት ኢትዮጵያ አንድ ከሆነች። ስለዚህ በዛ ደረጃ በደንብ መታየት ያለበት ይመስለኛል። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ።